ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? በሀገራችን ከክልል ወረዳ ፍርድ ቤት ጀምሮ እስከ ፌዴራል ሰበር ሰሚ ችሎት ላይ የክርክር መንስኤ ከሚሆኑ ጉዳዮች መካከል የውርስ ጉዳይ ቀዳሚ ድርሻውን እንደሚይዝ ብዙ መረጃዎች ያመለክታሉ። የፍትሐብሔር ሕጋችን የአወራረስ ስርዓትን በሶስት የከፈለ ሲሆን እነዚሁም የመጀመሪያው በኑዛዜ የሚደረግ ነው። ሁለተኛው ደግሞ ከፊል በኑዛዜ እና ከፊል ያለኑዛዜ እንዲሁም ሶስተኛው ያለኑዛዜ የሚደረጉ የውርስ ስርዓቶች ናቸው። በዚህ ቪዲዮ ደግሞ የምንመለከተው አውራሹ ከመሞቱ አስቀድሞ ምንም አይነት ኑዛዜ ያልተወ ከሆነ ወይም ደግሞ ኑዛዜ ኖሮም ያ ኑዛዜ በሕግ ፊት የሚጸና ኑዛዜ ካልሆነ የውርስ ንብረቱ ለወራሾቹ በምን አይነት መልኩ እንደሚተላለፍ የምንመለከት ይሆናል። እስከ መጨረሻ ይህን ቪዲዮ እንድትከታተሉ ጋብዣችኋለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe አድርጉ። ይሄ ቪዲዮ ለሌሎችም ይጠቅማል ብላችሁ የምታስቡ ከሆነ ደግሞ share በማድረግ እንዲሁም ደግሞ like በማድረግ ቪዲዮን እንድትጀምሩ ጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን።
አውራሽ የሆነ አንድ ሰው በሕይወት ዘመኑ ያፈራቸውን ንብረቶች የሚንቀሳቀሱ የሚሆን የማይንቀሳቀሱ ወይንም በጥቅሉ በመሞቱ ሊቋረጡ የማይችሉ ግዴታዎችንና መብቶቹን እሱ ከሞተ በኋላ ወደ ወራሾቹ የሚያስተላልፍበት ሕጋዊ አሰራር እንደሆነ በባለፈው ቪዲዮ ውስጥ አቅርቤላችኋለሁ። ያለ ኑዛዜ ውርስ የሚባለው አውራሽ ከመሞቱ አስቀድሞ ምንም አይነት ኑዛዜ ያልተወ ከሆነ ወይንም ደግሞ ኑዛዜ ኖሮ ራሱ የሕጉ ያስቀመጠውን መስፈርት ባለማሟላቱ ምክንያት በሕግ ፊት የጸና ኑዛዜ ላይሆን ይችላል። እንደዚህ አይነት ሁኔታ በሚያጋጥምበት ጊዜ የውርሱ ንብረት ለአውራሹ የስጋ ዘመዶች ወይም ደግሞ ሕጋዊ ወራሾቹ ህጉ ባስቀመጠው መሰረት የሚተላለፍ ይሆናል ማለት ነው። ወደ ህጉ ሲመጣ ደግሞ ህጉ ከግምት ውስጥ የሚያስገባው አውራሹ አልተናዘዘም እንጂ ቢናዘዝ ኖሮ የእሱን ንብረት እንዲያስተዳድሩ፣ እንዲወስዱ፣ እንዲጠቀሙበት የሚፈልገው የስጋ ዘመዶቹ እንደሆነ ከግምት ውስጥ ያስገባል፣ presume ያደርጋል ማለት ነው። በመሆኑም እንግዲህ ኑዛዜ ከሌለና ወይ ኖሮም ደግሞ በህግ ፊት ተቀባይነት ከሌለ የውርስ ንብረቱ ወደ ወራሾቹ የሚተላለፈው ለስጋ ዘመዶቹ ብቻ በህጉ መሰረት ይሆናል ማለት ነው። ስለዚህ ህጉ ያለ ኑዛዜ የሞተን ሰው ንብረት ከአውራሹ ወደ ወራሾቹ እንዲተላለፍ የሚፈቅደው በስጋ ዝምድና ደረጃ ነው ብለናል። በመሆኑም እንግዲህ የሀገራችንም የውርስ ህግ ይህንኑ የሚደግፍ ነው። አውራሽ ሳይናዘዝ የሞተ እንደሆነ የእሱ ንብረት ከአውራሹ ወደ ወራሹ የሚተላለፈው የስጋ ዝምድናን መሰረት ባደረገ መልኩ እንደሆነ ያሳየናል።
ለዛሬ ያዘጋጀሁላችሁ ይሄን ይመስላል። ሌላ ጊዜ በሌላ የህግ ጉዳይ ተመልሼ እመጣለሁ። ይሄን channel subscribe ካላረጋችሁ ሌላ ጊዜ ተመሳሳይ ጉዳዮች ላይ ቪዲዮ በማዘጋጅበት ጊዜ እንዳያመልጣችሁ notification bell ኡንም ተጫኑ። ለሌሎች ሰዎች ደግሞ ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች ሰዎች share አድርጉ። በተጨማሪም ደግሞ like ማድረጋችሁን እንዳትረሱ። ህግን አለማወቅ ከተጠያቂነት አያድንም። መብታችንን እንጠይቅ፣ ግዴታችንን እንወጣ። ቸር ያገናኘን። ሰላም።